ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። አድማጮቻችን፣ ተመልካቾቻችን፣ የዛሬውን የዋሜራ ዝግጅታችን እንጀምራለን። ዋሜራ በመረጃ ቴሌቪዥን እንደዚሁም በተለያዩ ዩቱበሮች እና በትዊተር፣ በኤክስ የሚተላለፍ መደበኛ ፕሮግራም ነው። በዚህ በዋሜራ ፕሮግራም በተለያዩ ሀገራዊ ጉዳዮች ዙሪያ ላይ በኢትዮጵያ ብቻ ሳይሆን እንዳለ በምስራቅ አፍሪካ የሚከሰቱ የተለያዩ ሀገራዊ ጉዳዮች ዙሪያ ላይ ውይይቶች የምናደርግበት፣ አንዳንድ ዘገባዎችና አንዳንድ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ትንተናዎች የምንሰጥበት ዝግጅት ነው የሚሆነው። በዛሬው ዝግጅታችን ትኩረታችን የሚሆነው የትግራይ ክልል ላይ ይሆናል። የትግራይ ሕዝብ ከጦርነት መቼ ነው የሚያርፈው በሚል ርዕስ ላይ አንዳንድ መረጃዎችን አቀብላችኋለሁ። በተለይም የደቡብ አፍሪካውን ስምምነት ተከትሎ በዛ አካባቢ ሰላምና መረጋጋት ይመጣል፣ መልካም ነገር ይመጣል የሚል እምነትና ተስፋ በብዙዎች ዘንድ ነበረ። በተለይ ያለፉት አንደኛ፣ ሁለተኛ፣ ሶስተኛ ዙር ጦርነቶች ሰለባ የሆነው የትግራይ ሕዝብ ያውም በአፋርም በአማራ ክልልም ብዙ ችግር፣ ብዙ መከራና ብዙ ስቃይ ደርሷል። ነገር ግን በተለየ ሁኔታ በትግራይ ማህበረሰብ ላይ የደረሰው ስቃይና መከራ በጣም በጣም የከፋና በጣም በጣም አስከፊ የሆነ ነገር ነበር። ያንን ተከትሎ የትግራይ ህዝብ ትንሽም ቢሆን እረፍት ያገኛል፣ ሰላም ያገኛል። ከዚህ በፊት ለደረሰበትም ስብራት፣ ከዚህ በፊት ለደረሰበትም ጉዳት በቶሎ የሚያንሰራራበት ሁኔታዎች ይከፈታሉ። ይሄ የደቡብ አፍሪካው ስምምነት መልካም ነገርን ያመጣል የሚል ብዙ ተስፋ፣ ትልቅ ተስፋ በብዙዎች ዘንድ ነበረ። ነገር ግን ያንን የሚያጨልም አንዳንድ ክስተቶችን እያየን ነው። በተለይም ደግሞ የብልጽግና መንግስትና ህወሓት አንዳንድ የሁለቱ ናቸው የሚገናኙት። የደቡብ አፍሪካውንም ስምምነት የፈረሙት ብልጽግናዎችና ህወሓቶች ናቸው። በአካባቢው የነበሩ፣ በጦርነቱ የተሳተፉ፣ በችግሩ የተሳተፉ፣ ዘላቂ መፍትሄ እንዲመጣ በዛ አካባቢ መፍትሄ ሊያመጡ የሚገባቸው፣ በድርድሩም በውይይቱም መሳተፍ የነበረባቸው ባለድርሻ አካላት አልተሳተፉም። የደቡብ አፍሪካው ስምምነት በአጭሩ አነጋገር የህወሓቶችና የብልጽግናዎች ስምምነት ነው። ጦርነቱም የተጀመረው በህወሓቶችና በብልጽግናዎች ጸብ ነው። በህወሓቶችና በብልጽግና ጸብ መሰረት ነው ያ ሁሉ ህዝብ ያለቀው። ወደ ጦርነቱ ከመገባቱ በፊት ህወሓትና ብልጽግናዎች ቢስማሙ ኖሮ፣ አብሮ ቢሆኑ ኖሮ ያ ሁሉ ችግር አይፈጠርም ነበር። ስለዚህ የሁለቱ የስልጣን ሽኩቻ ነው ወደ ጦርነቱ እንዲገባ ለዛ ሁሉ ህዝብ እልቂትና መከራ ምክንያት እንዲሆን የተደረገው። እና እነዚህ ሁለቱ በብዙ ሺህ፣ በመቶ ሺህ የሚቆጠሩ ዜጎችን፣ በሚሊዮን የሚቆጠሩ ዜጎችን እንዲሰዉ ያደረጉ እነዚህ ሁለት የፖለቲካ አካላት ብልጽግና መንግስትና ህወሓት አሁን ደግሞ እንደገና ተስማምተው ታረቅን አሉ። ታረቅን አሉ። ከታረቁ በኋላ ደግሞ ሰላም መጥቷል በሚባልበት ጊዜ ተስማምተው ደግሞ እንደገና አራተኛው ዙር ጦርነት በሰሜኑ የሀገራችን ክፍል እንዲቀሰቀስ ያደረጉበት ሁኔታ ነው ያለው። ምንድን ነው ችግሩ? ህወሓቶች ለምንድን ነው ከ TPLF ኦች ጋር የሚደረገው? ህወሓቶች ለምንድን ነው ከብልጽግና ጋር ሆነው በብልጽግና ወጥመድ ውስጥ ገብተው የትግራይ ህዝብ ከአማራው ማህበረሰብ ጋር እርቅ እንዳይፈጥር፣ ሰላም እንዳይፈጥር፣ በትግራይና በአማራ ማህበረሰብ መካከል የነበረው ዝምድና፣ የነበረው አንድነት፣ የነበረው ትስስር፣ የነበረው ወዳጅነት እንደገና ወደ ነበረው ወደ በፊቱ እንዳይመለስ፣ በትግራይና በጎንደር፣ በትግራይና በወሎ፣ በትግራይና በኤርትራ ማህበረሰብ መካከል አሁንም ጠብ እንዲቀጥል ለምንድን ነው ህወሓቶች የሚያደርጉት የሚለው ጥያቄ የብዙዎች ኢትዮጵያውያን ጥያቄ። ምንድን ነው የነካቸው? ከዚህ ሁሉ ስቃይ፣ ከዚህ ሁሉ መከራ በኋላ ለምንድን ነው የማይማሩት የሚለው ብዙዎች ዘንድ አነጋጋሪ የሆነ የመጣ ጥያቄ ነው። ለእኔም ራሱ በጣም ሊገባኝ ያልቻለ ጥያቄ ነው። በአሁኑ ጊዜ የትግራይ ህዝብ rehabilitate ነው መሆን ያለበት። የትግራይ ህዝብ የ economic እንቅስቃሴ፣ የ economic activity ነው መኖር ያለበት። የትግራይ ህዝብ ከምንም ነገር በላይ የሚያስፈልገው ሰላም ነው። ከትግራይ ወጥቶ መግባት እንዲችል፣ ሁኔታዎች እንዲመቻቹ፣ ንግድ፣ ኢንቨስትመንት፣ ቱሪዝም፣ የተለያዩ economic activity ዎች boom እንዲያደርጉ መደረግ ሲገባው ተመልሶ እንደገና አካባቢውን የጦርነት ቀጠና ማድረግ እኔ ለምን እንዳስፈለገ በጭራሽ ሊገባኝ አልቻለም። እና በዚህ ጉዳይ ላይ የህወሓት ባለስልጣናት ለምን ችግር እየፈጠሩ እንደሆነ ሊገባኝ አልቻለም። ይህን የምልበት ምክንያት ያለ ምክንያት አይደለም። አድማጮቻችን፣ ተመልካቾቻችን፣ የምልበት ምክንያት ያለ ምክንያት አይደለም። ያው ብዙዎቻችሁ በጥልቀት እንደተከታተላችሁት ብዙዎቻችን በተለይ በአማራው ማህበረሰብና በትግሬው ማህበረሰብ መግባባት እንዲኖር፣ እርቅ እንዲኖር፣ ሽምግልና እንዲኖር፣ በይቅር መባባል ያሉ ችግሮች ሁሉ ሁሉንም አሸናፊ ባደረገ መልኩ መፍትሄ እንዲገኝላቸው ብዙዎቻችን ጥሪ ስናደርግ ነበር። ሆኖም መቀሌ የተቀመጡት የህወሓት ባለስልጣናት ያንን ለማድረግ ፈቃደኛ አላደረጉም እና ሙሉ ለሙሉ በተለይ ህወሓቶች ሙሉ ለሙሉ እድል ፈንታችን ከብልጽግና ጋር ነው በሚል በኦህዴድ እግር ስር ሆነው፣ በኦህዴድ ፈቃድ ስር ሆነው፣ በቃ በድሮ ጊዜ በህወሓቶች ነበሩ ኦህዴድን የሚያሽከረክሩት። ኦህዴድን የፈጠሩት ህወሓቶች ነበሩ። አሁን ግን ተገላቢጦሽ ሆነው ህወሓቶች በኦህዴድ ስር የወደቁበት ሁኔታ ነው ያለው። በተለይ አመራር እነ ጌታቸው ረዳ የትግራይ ጊዜያዊ አስተዳደር የሚባሉት በሙሉ ለሙሉ ማለት ይቻላል የኦህዴድ የኦሮሞ ብልጽግና አሽከሮች የሆኑበት ሁኔታ ነው ያለው። ስለዚህ አሁን እያደረጉ ያሉት ነገር የትግራይን ህዝብ የሚጠቅም፣ አካባቢውን የሚጠቅም፣ ቀጠናውን የሚጠቅም ሳይሆን የአብይን አህመድ ስልጣን ለማራዘም የሚጠቅም ስራ እየሰሩ እንደሆነ ነው እያየን ያለ ነው። በአሁኑ ጊዜ የአማራ ማህበረሰብና የትግራይ ማህበረሰብ ወደ ጦርነት ቢገቡ የሚጠቀመው አማራውም አይደለም፣ ትግሬውም አይደለም፣ የሚጠቀመው አብይ ነው። ስለዚህ ህወሓቶች በተለይ በራያ ያደረጉት ነገር በምናይበት ጊዜ ያ ድርጊታቸው የትግራይን ማህበረሰብ በምንም መልኩ አይጠቅም። እየጠቀመ ያለው ማን ነው? አብይ። እና ለምን የትግራይ ማህበረሰብን የሚጠቅምን ነገር ላይ ከመስራት የአብይ አህመድን የኦሮሞ ብልጽግና ኃይሎችን 4 ኪሎ ያሉትን ስልጣን የሚያራዝም ነገር ለምን ለመስራት እንደፈለጉ በጭራሽ ሊገባኝ አልቻለም። እና ይሄ አድማጮቻችን፣ ተመልካቾቻችን በትግራይ ማህበረሰብ ዘንድም እያወያየ ያለ ነገር ነው። በትግራይ ወገኖችም ውስጥ አንዳንዶቹ፣ ያው በትግራይ ውስጥ ሁለት ኃይል ነው ያለው። አንዳንዶቹ በዚህ በሆነው በተነሳው ከዚህ በፊት በነበረው ጦርነት ለዚህ ሁሉ የዳረገን ህወሓት ነው በሚል፣ በተለይም ደግሞ የአብይ አህመድ ምን ፋሽስቱ አብይ እንደዚህ ነው አብይ ብለው ወጣቱን ቀስቅሰው ወጣቱን አሰልፈው በመቶ ሺህ የትግራይ ወጣቶችን ካስጨረሱ በኋላ አዲስ አበባ በቀይ ምንጣፍ ላይ እነዚህ ሁለቱ ኃይሎች ህወሓቶችና እነ ጌታቸው ረዳና ሬድዋን፣ ታደሰ ወረደና ብርሃኑ ጁላ ሲጠቃቀፉ ሲያዩ፣ ሲሸላለሙ ሲያዩ እነሱ ምን ሆኑ? ያ ሁሉ ወጣት፣ ያ ሁሉ የትግራይ ወጣት አልቆ እነሱ ምን ሆኑ? በሚል በብዙ የትግራይ ወገኖች ዘንድ ቁጭትና ንዴት bitterness እንዳለ ሁላችንም የምናውቀው ነው። እና አሁን ደግሞ እንደገና ከብልጽግና ጋር ሆነው በርካታ የትግራይ ልሂቃን፣ የትግራይ ወገኖች በአማራና በትግራይ መካከል መቀራረብ መምጣት አለበት እያሉ ባለበት ሁኔታ እንደነ አሉላ ሰለሞን ያሉ ሁሉ ሳይቀር አወዛጋቢ ጉዳዮች በይደር ይቆዩ፣ ፍቅር ከመጣ፣ ሰላም ከመጣ ወደፊት ይሄ ሁሉ ነገር በይደር ይቆይና ይፈታል። አስፈላጊ ከሆነ እነዚህ አካባቢዎችንም ሁሉ በቃ borderless ማድረግም ይቻላል። ሁሉም እንደፈለገ መውጣትና እና ችግር የለም። በሁለቱ መካከል ያሉ ችግሮች በቀላሉ ሊፈቱ ይችላሉ። አሁን ግን የትግራይና የአማራ ማህበረሰብ የበለጠ መቀራረብ አለበት፣ የበለጠ መነጋገር አለበት የሚል አቋም ይዘው እያንጸባረቁና ጥሩ መንፈስ እየመጣ ባለበት ሁኔታ አብይ አህመድ አቅዶ፣ የኦሮሞ ኃይሎች አቅደው የትግራይ ማህበረሰብና የአማራ ማህበረሰብ አንድ መሆን የለበትም፣ ይህም ማህበረሰብማ ማፋታት አለብን፣ እንደገና ማገዳደል አለብን በሚለው ወጥነው አቅደው የተወሰኑ እነ ጌታቸው ረዳን የህወሓት ሰዎችን ይዘው ይኸው አላማጣ ከተማ አላማጣን ራያን መልሰው ተቆጣጥረዋል። አድማጮቻችን፣ ተመልካቾቻችን፣ በአማራው ማህበረሰብ ላይ ጦርነት ከፍተዋል። አወዛጋቢ ያሉትን እነሱ የትግራይ መሬት ነው ብለው የትግራይ መሬትም የአማራ መሬትም ሳይባል የሁላችንም መሬት ይሁን የሚል አሸናፊ የሆነ መፍትሄ ከማቅረብ ይሄ መሬት የትግራይ መሬት ነው በሚል የብልጽግና መንግስት በሩን ከፍቶላቸው ወደ ራያ ባላ፣ ወደ ራያ አላማጣ፣ ወደ ራያ ወፍላ በመግባት እዛ አካባቢ ችግር እየፈጠሩ እንደሆነ በስፋት እየተዘገበ ነው። አድማጮቻችን፣ ተመልካቾቻችን፣ ይሄ እንግዲህ ግርማ ካሳ የሚለው ወይንም ደግሞ የ social media አክቲቪስቶች የምንለው ሳይሆን አድማጮቻችን፣ ተመልካቾቻችን፣ በይፋ በሚዲያ እየተነገረ ያለ ነገር ነው። በይፋ በሚዲያ እየተነገረ ያለ ነገር ነው። አድማጮቻችን፣ ተመልካቾቻችን፣ እዚህ ጋር የምታዩት ይሄ ዶቼ ቬሌ የዘገበው ነው። ዶቼ ቬሌ ከራያ አላማጣ ሌሎች ወረዳዎች ብዙ ህዝብ እየተፈናቀለ ነው ገልጿል። እና ዶቼ ቬሌ ይሄን የዘገበው የተባበሩት መንግስታት ኦቻ የሚባለው የተባበሩት መንግስታት ጽሕፈት ቤት የተናገረውን የገለጸውን ዘገባ በመውሰድ ነው። ህወሓቶች ያንን አካባቢ ከተቆጣጠሩ በኋላ በ10 ሺዎች የሚቆጠሩ፣ ከ30 ሺህ በላይ የሚሆኑ ዜጎች በማንነታቸው አማራ ተብለው ከራያ አላማጣ፣ ከራያ ወፍላና ከራያ ባላ እንዲፈናቀሉ ተደርጓል። ተፈናቅለው ወደ ቆቦ አካባቢ የሄዱበት ሁኔታ ነው ያለው። ወደ ቆቦ አካባቢ ራያና ባላ፣ ራያና አላማጣ ያሉ ወደ ቆቦ፣ ራያ ወፍላ ደግሞ ያሉ እና ኮረም ያሉት ደግሞ በዋናነት የተወሰኑት ወደ ቆቦ፣ የተወሰኑት ደግሞ ወደ ሰቆጣ አካባቢ እንዲፈናቀሉ የተደረገበት ሁኔታ ነው ያለው።
እና የትግሬና የአማራ ማህበረሰብ እርቅ እንዲመጣ እንስራ እየተባለ ባለበት ሁኔታ ህወሓቶች አራተኛ ዙር ጦርነት በአማራ ህዝብ ላይ ከፍተው ከብልጽግና መንግስት ጋር ተጣምረው basically የብልጽግና መንግስት ከአንድ ዓመት በፊት በአማራው ላይ የከፈተውን ጦርነት ተቀላቅለው በአማራው ማህበረሰብ ላይ መፈናቀልን እየፈጠሩ ያለበት ሁኔታ ነው ያለው። ከ180 በላይ የሚሆኑ አላማጣና ራያ አካባቢ የሚኖሩ የአማራ ተወላጆችም በእነዚህ በህወሓት ሰዎች ተወስደው ታፍነው ወደ መቀሌ እንደሄዱ፣ ታስረው ወደ መቀሌ እንደሄዱ ኢትዮ ኒውስ የተባለው በጣም ብዙ ጊዜ reliable የሆነ ዜና የሚያቀርበው ዜና ያቀረበበት ሁኔታ ነው ያለው። እንግዲህ ይሄ ነው እየሆነ ያለው። አድማጮቻችን፣ ተመልካቾቻችን፣ ለምንድን ነው እንደዚህ የሚያደርጉት? እነዚህ ሰዎች ለምንድን ነው እንደዚህ የሚያደርጉት? ምንድን ነው ችግር? ይህንን በማድረጋቸው ምን የሚመጣ ጥቅም አለ የሚለውን እስቲ ወይዘሮ ፈትለወርቅ ገብረ እግዚአብሔርን አቀርብላችኋለሁ። ወይዘሮ ፈትለወርቅ ገብረ እግዚአብሔር የህወሓት ምክትል ሊቀመንበር ናት። ምክትል ሊቀመንበር ነበረች። አሁንም ትሁን አትሁን አላውቅም። የህወሓት ምክትል ሊቀመንበር ናት። የአብይ አህመድ የመጀመሪያውን ካቢኔ በሚያቋቁሙበት ጊዜ ከ3 ከ4 ከ5 ዓመት በፊት የንግድ ሚኒስቴር ሆና በአብይ አህመድ ካቢኔ ውስጥ ትሰራ የነበረች፣ በቅርበትም ደግሞ አብይ አህመድ የምታውቀው ነው። እና እንዳልኳችሁ ህወሓት ውስጥ የአመለካከት ልዩነት አለ። የተወሰኑት ከብልጽግና ጋር መስራት አለብን፣ የብልጽግና አባል መሆን አለብን፣ ከብልጽግና ጋር አንድ መሆናችን ለትግራይ ይጠቅማል በሚል በቃ የትግራይን እድል ፈንታ በጥሩ ሁኔታ ሊወስን የሚችለው ብልጽግና ነው፣ ብልጽግና ነው በሚል ከብልጽግና ጋር መጣመርን የሚፈልጉ የህወሓት ኃይሎች አሉ። በተለይ አሁን በስልጣን ላይ ያሉት እነ ጌታቸው ረዳ ያንን የሚፈልጉ እንደሆነ ነው መረጃዎች የሚጠቁሙት። በሌላ በኩል ደግሞ አይደለም፣ አብይ አህመድ በትግራይ ህዝብ ላይ ለደረሰው ችግር፣ በትግራይ ህዝብ ላይ ለደረሰው መከራ ተጠያቂው አብይ አህመድ ነው። አብይ አህመድ እንኳን አገር ሊመራ ወረዳ መምራት አይችልም በሚል በአብይ አህመድ ላይ ደግሞ ጠንከር ያለ አቋም ደግሞ የያዙ እንደ ሞንጆሪኖ፣ ወይዘሮ ፈትለወርቅ ያሉም አሉና በትግራይ ክልል ውስጥ በህወሓት ውስጥ የሀሳብ ልዩነት አለ። አሁን ምንድን ነው የሆነው? ከአብይ ጋር ሆኖ የአማራው ማህበረሰብ ለመውጋት የሚፈልገው አንጃ አይሎ በመውጣቱ ነው እንግዲህ በአላማጣ እያየን ያለነውን ያለ ነው። እስቲ ወይዘሮ ፈትለወርቅ ምንድን ነው የምትለው? እናዳምጣት።
የትግራይ ህዝብም ህወሓትም የነበራቸውን ተቃውሞ ሰሚ ቢያገኝ ኖሮ ትግራይ ውስጥ የተጀመረውን ጦርነት አይካሄድም ነበረ ብቻ ሳይሆን አሁን ኢትዮጵያ የገባችበትን ምስቅልቅልም አትገባም ነበር። አብይ አገር የመምራት ብቃት እንደሌለው፣ እንኳን አገር ለመምራት ወረዳም መምራት እንደማይችል፣ አጠቃላይም ወደ ስልጣን እንዲወጣ ከምርጫ በፊት ሲያደርገው የነበረ populist የሆነ አካሄድ ትክክለኛ የሆነ የህዝብ አገልጋይ ለመሆን የሚፈልግ ሰው የሚያደርገው ስራ አይደለም የነበረ። የግል ፍላጎቱ ለማርካት ብሎ ሲንቀሳቀስ የነበረ ሰው ነው።
እንግዲህ ይሄ ነው አድማጮቻችን፣ ወይዘሮ ፈትለወርቅ ሞንጆሪኖ ይሄን የተናገረችው፣ ስለ አብይ አህመድ ነው የተናገረችው። እንግዲህ አስቡት፣ እንደዚህ አይነት ሰውን ነው እንግዲህ ወረዳ ማስተዳደር የማይችል፣ አገርን ለችግር ለመከራ የዳረገ፣ የትግራይን ክልል ብቻ ሳይሆን እንዳለ የአማራ እንዳለ ኢትዮጵያን እንደ ሀገር ችግር ውስጥ የከተተ እብድ የሆነ መሪ፣ ህፃን የሆነ መሪ፣ ይህንን መሪ ነው እንግዲህ እነ ጌታቸው ረዳ አምነውና ተቀብለው ከዚህ መሪ ጋር ተነጋግረውና ተወያይተው እነ ዶክተር ደብረጽዮን በራያ ላይ ኦፕሬሽን የጀመሩት። እና ያን ሲያደርጉ ምንድን ነው አብይ አህመድ ብልጽግናዎች ይኸው ራያን ሰጡን፣ ነገ ደግሞ ጠለምትን ይሰጡናል፣ ከዛ በኋላ ደግሞ ወልቃይትን ይሰጡናል ከሚል አመኔታ ነው፣ ከሚል ተስፋ ነው። ነገር ግን አድማጮቻችን፣ ተመልካቾቻችን፣ የህወሓት በተለይ የእነ ጌታቸው ረዳ አካሄድ የአብይ አህመድን ምንነትና ማንነት አለማወቃቸው፣ መርሳታቸው በጣም የሚያስገርም ነው። ትናንትና ሞንጆሪኖ አልረሳችሁም። ሞንጆሪኖ ወይዘሮ ፈትለወርቅ ይህንን አልረሳችሁም። የአብይን ማንነት አልረሳችሁም። አብይ እንዲህ አይነት ሰው ነው፣ እንኳን ሀገር ወረዳ መምራት የማይችል ችግር የሚፈጥር ሰው ነው ብላ ተናግራለች። ነገር ግን ሞንጆሪኖ በአሁኑ ጊዜ በትግራይ ውስጥ minority የሆነችበት ሁኔታ ነው ያለው። እነ ወይዘሮ ፈትለወርቅ minority የሆኑበት ሁኔታ ነው ያለው። አሁን በስልጣን ላይ ያሉት basically በቃ ለአብይ አህመድ የገበሩ፣ የአብይ አህመድና የኦሮሞ ብልጽግናዎችን ጫማ ለማሰር የተጎነበሱ፣ ሙሉ ለሙሉ በኦሮሞ ብልጽግና ፈቃድ ውስጥ የሚሄዱ፣ ለኦሮሞ ብልጽግና ታዘው የኦሮሞ ብልጽግናን ፈቃድና ጥቅም ለማስጠበቅ የሚሰሩ ናቸው። የኦሮሞ ብልጽግና ጥቅም ለማስጠበቅ ባይሰሩ ኖሮ አድማጮቻችን፣ ተመልካቾቻችን፣ ራያ ላይ ጦርነት አይከፍቱም ነበር። ለምን ራያ ላይ ጦርነት በመክፈታቸው ምንድን ነው ያደረጉት? Technically አድማጮቻችን፣ ተመልካቾቻችን፣ በትግራይና በአማራ ማህበረሰብ መካከል እርቅና ሰላም እንዳይመጣ ያደረጉት።
በትግራይና በአማራ ማህበረሰብ መካከል አሁንም በቃ በጦርነት የመፈላለግ የደም መፋሰስ ነገር እንዲኖር ነው ያደረጉት። Basically ሰላም ሊያመጣ ይችላል ተብሎ፣ ነገሮችን ሊያረግብ ይችላል ተብሎ የታመነበትን የደቡብ አፍሪካውን ስምምነት በአፍጢሙ ነው የደፉት። አካባቢው የጦርነት ቀጠና እንዲሆን ነው የደፉት። ምናልባትም ሰተት ብለው ራያ ላይ በሚገቡበት ጊዜ ህወሓቶች እዛ ቁጭ ብለው እንዲቀመጡ የአማራው ማህበረሰብ ይፈቅድልናል ብለው አስበው ከሆነ ተሳስተዋል። ምናልባትም የአማራ ማህበረሰብ ፋኖች በተለያየ ቦታ ስለተጠመዱ፣ በተለያየ ቦታ engage ስለሆኑ፣ ከብልጽግና ጋር እየተዋጉ ስለሆነ እኛ ላይ አይተኩሱም፣ ወደ እኛ አይመጡም፣ እኛ ደግሞ በወረራ የያዝነውን ወይም ከአብይ አህመድ ጋር በመመሳጠር የያዝነውን ቦታ ይዘን እንቀጥላለን ብሎ አስበው ከሆነ በጣም ተሳስተዋል። በጣም ተሳስተዋል። በብልጽግና ተማምነው ከሆነ ይሄ እያደረጉት ያለው ነገር በጣም ተሳስተዋል። ለትግራይ ህዝብ ዋስትና የሚሰጠው፣ ለትግራይ ህዝብ አስተማማኝ ሰላም ሊመጣ የሚችለው ከኤርትራ ማህበረሰብ፣ ከጎንደር፣ ከወሎ ማህበረሰብ ጋር እጅና ጓንት በመያያዝ፣ እጅና ጓንት በመያያዝ፣ አሁን በራያ እንዳደረጉት በአማራው ማህበረሰብ ላይ ጦርነት በመክፈት፣ የአማራ ወገኖችን መሬታችሁ አይደለም፣ ይሄ መሬት የትግሬ ነው ብሎ በማፈናቀል የትግራይ ህዝብ ሰላምና ጥቅም አይጠበቅም። እና አሁንም የትግራይ ወገኖች ይሄ የህወሓትን አካሄድ ልብ ብላችሁ ህወሓት ይችን አካሄዷን እንዲያቆም፣ እንዲያስተካክል ግፊት እንዲደረግ በዚህ አጋጣሚ ጠይቅ። ይሄ የተወሰደው እርምጃ፣ በራያ ላይ የተወሰደው እርምጃ የትግራይ ህዝብን ጥቅም የሚያስጠብቅ። አድማጮቻችን፣ ተመልካቾቻችን፣ ባለፉት ጦርነቶች ብዙ ጉዳቶች ደርሰዋል። ብዙ እልቂቶች ደርሰዋል። ለምሳሌ አንድ ምሳሌ ላቅርብላችሁ። ይሄ በጦርነቱ ጊዜ የደቡብ አፍሪካ ስምምነት ከተፈረመ በኋላ ከ19 ወር በኋላ ቤተሰቦቼን ደወልኩ ብሎ የጦመረው አንድ ትግራይ ነው። After 19 months, I made my first call to my family in መቀሌ። ከ19 ወር በኋላ ወደ ቤተሰቦቼ ጋር የመጀመሪያውን ስልክ በመቀሌ ደወልኩ ይላል። ለምንድን ነው የደወለው? To find out I have lost two of my cousins, four best friends, my uncle has lost both of his legs, two other family members badly injured, one totally blind ይላል። ደወልኩ፣ ቤተሰቦቼ ጋር ለመጀመሪያ ጊዜ ደወልኩ። አራት ወንድሞች፣ አራት ጓደኞች፣ የቅርብ ጓደኞች ሞተዋል። ሁለት የአክስትና ወይ የአክስት ወይ የአጎት ልጆች ሞተዋል። አጎቴ እግሩን አጥቷል። ሁለት የቅርብ የ family የቤተሰብ አባላት ቆስለዋል። አንዱ ሙሉ ለሙሉ አይነ ስውር ሆኗል በጦርነቱ የተነሳ ብሎ ይሄ ወንድም ይዘግባል። ከዛ መጨረሻ ላይ ይሄ ወንድም ይጠይቃል፣ for what ይላል። ይሄ ሁሉ እልቂት፣ ይሄ ሁሉ ደም መፋሰስ ለምንድን ነው ይሄ የሆነው ብሎ ይጠይቃል። አድማጮቻችን፣ ተመልካቾቻችን፣ ይጠይቃል። ያ ሁሉ ከ500,000 ከ600,000 በላይ የትግራይ ወገኖች አልቀዋል። እና አንድ መረጃ እንደውም የሚነግረኝ አንድ ወንድም ሲነግረኝ እንደውም ትግራይ ውስጥ ካሉ ወጣቶች ከዘጠኙ ወጣቶች ሶስቱ አካለ ስንኩል እንደሆኑ ነው የተናገሩ። የሞቱትን ትተን ነው፣ የሞቱትን ትተን ከ10ሩ ሶስቱ መቀሌ ስትሄዱ አሉ፣ ከ10ሩ ሶስቱ አካለ ስንኩል ናቸው የሚል መረጃ ነው የነገረኝ። ምን ያህል እውነት ይሁን አይሁን አላውቅም፣ ግን እውነት ሊሆን ይችላል ብዬ አስባለሁ። እንግዲህ እንዲህ አይነት ስብራት፣ እንዲህ አይነት ችግር የደረሰበትን ማህበረሰብ እንደገና በሰላምና በውይይት ሁሉንም አሸናፊ ባደረገ መልኩ ከአማራው ማህበረሰብ ጋር ቁጭ ብሎ በመነጋገር፣ ይሄ ያለብንን ልዩነት እንዴት እንፍታው ብሎ ቁጭ ብሎ በመነጋገር መፍትሄ ማግኘት ሲቻል እንደገና አራተኛ ዙር ጦርነት ማድረግ ይሄ በህዝብ ላይ የሚፈጸም ትልቅ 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 በደል ነው። አድማጮቻችን፣ ተመልካቾቻችን፣ እንግዲህ እየሆነ ያለው ነገር ይሄ ነው። ይህንን ተከትሎ አድማጮቻችን፣ ተመልካቾቻችን፣ ፋኖች መግለጫዎች አውጥተዋል። በምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ይሄ ድርጊት እየተደረገ ያለው በብልጽግና እንደሆነ፣ ይሄ የብልጽግና ሴራ እንደሆነ፣ ብልጽግና መንግስት በአማራውና በትግሬው ማህበረሰብ መካከል ጦርነት እንዲከፈት ሆን ብሎ እያደረገ ያለው ተግባር እንደሆነ የሚገልጽ መግለጫ አውጥቷል። ህወሓትም ደግሞ እያደረገች ካለችው በጣም አሳፋሪና አሳዛኝ ድርጊት እንድትቆጠብም ማስጠንቀቂያ ሰጥቷል። እና በምንም አይነት ተአምር የምስራቅ አማራ ፋኖ፣ ራያ አካባቢ፣ ቆቦ አካባቢ የሚንቀሳቀሰው በምሬ ወዳጆ የሚመራው የምስራቅ አማራ ፋኖ ህወሓቶች አሁን የያዙትን በጉልበት የያዙትን ቦታ ይዘው እንደማይቀጥሉ ማረጋገጥ መስሏቸው ከሆነ ተሳስተዋል። ይዘው አይቀጥሉም። በጉልበት ይሄ የአማራ መሬት አይደለም ተብሎ አማራውን በማፈናቀል የሚያዝ ምንም አይነት መሬት እንደሌለ በዚህ አጋጣሚ የምስራቅ አማራ ፋኖ ያሳወቀበት ሁኔታ ነው ያለው። ያንን ተከትሎም እንደዚሁ የወልቃይት የአማራ ማንነት አስመላሽ ኮሚቴ እነ ኮሎኔል ደመቀም እንደዚሁ ተመሳሳይ መግለጫ አውጥተዋል። እና የወልቃይት በዚህ በመግለጫቸው አሁንም ህወሓት እያደረገ ያለው ነገር መቆም እንዳለበት፣ ህወሓት ከራያ በቶሎ መልቀቅ እንዳለበት እና በትግራይና በአማራ ማህበረሰብ መካከል ከዚህ በፊት የነበረው ደም መፋሰስ ቆሞ እንደውም ወደ ተሻለ ደረጃ እንዲመጣ እየተደረገ ያለውን ጥረት የሚያበላሽ ስለሆነ ህወሓት ከድርጊቷ እንድትቆጠብ ኮሎኔል ደመቀ የገለጹበት ሁኔታ ነው ያለው። አድማጮቻችን፣ ተመልካቾቻችን፣ እና በትግራይና በአማራ ማህበረሰብ መካከል ያለውን ለሺህ ዓመታት የዘለቀ አብሮነትን አደጋ ላይ የጣለ ነው ሲሉ ይሄ በአላማጣ በህወሓት ሰዎች የተደረገውን ድርጊት አውግዘዋል። ከተከበረው የትግራይ ህዝብ ጋር በሰላማዊ ጉርብትናና ተከባብሮ መኖር ጽኑ ፍላጎታችን ነው ይላል የወልቃይት የአማራ ማንነት ኮሚቴ። እና እኛ ሰላም ነው የምንፈልገው። የትግራይ ማህበረሰብ ማለት የኛ ማህበረሰብ ነው። ዛሬም ስርዓት ይመጣል ይሄዳል። የህዝብ ግንኙነትና ቋሚ የህዝብ ግንኙነት ግን ቋሚና ዘላቂ ነው ብለው ያመኑ የኩናማ፣ የኢሮብ፣ የትግራይ ተወላጆች በዞናችን ውስጥ ደህንነታቸው ተጠብቆ በሰላም እየኖሩ ይገኛሉ ይላል። በወልቃይት ጠገዴ ውስጥ ሌሎች ማህበረሰባትም ትግሬውም፣ ኢሮቡም፣ ኩናማውም እየኖረ እንዳለ፣ እንደ ጥንቱ ትግሬ፣ ኦሮሞ፣ አማራ ሳይባባል እየኖረ እንዳለ፣ በትግራይና በተቀረው ማህበረሰብ መካከል የተፈጠረው ችግር ህዝብ ያመጣው ሳይሆን ስርዓቱ፣ ዘረኛው ስርዓቱ ያመጣው እንደሆነ፣ ስለዚህ እና ይሄ በተለይ ደደቢት በረሃ ላይ የተጻፈው ጸረ አማራ የጥላቻ ትርክትና ድህረ 1983 ጀምሮ በመዋቅር ገቢር የተደረገው የጥላቻ ፖለቲካና የግዛት ተስፋፊነት ነው ችግር ያመጣው በሚል የወልቃይት ጠገዴ፣ የወልቃይት የአማራ ማንነት አስመላሽ ኮሚቴ ይሄ በራያ የተፈጸመውን ድርጊት አውግዟል። ተመሳሳይ ነገር በወልቃይትም ለማድረግ ከታሰበ አስፈላጊውን እርምጃ እና የመከላከል ድርጊት ለመፈጸም የወልቃይት ማህበረሰብ ዝግጁ እንደሆነም እንደዚሁ እነ ኮሎኔል ደመቀ የወልቃይት ማንነት ኮሚቴ የገለጸበት ሁኔታ ነው ያለው። በተመሳሳይ ሁኔታ ቅድም የምሬ ወዳጆ ፋኖዎችን ብያቸዋለሁ፣ የምስራቅ አማራ ፋኖ ብያለሁ። በተመሳሳይ ጉዳይ ላይ የጎንደር ፋኖዎችም እንደዚሁ መግለጫ አውጥተዋል። አድማጮቻችን፣ ተመልካቾቻችን፣ እነዚህ ፋኖዎች ያወጡት መግለጫ ጥንቃቄ የተሞላበት መግለጫ፣ ህዝብን የሚያከብር፣ ለትግራይ ህዝብ፣ የትግራይ ህዝብ ህወሓቶችን ድጋፍ እንዲነፍጋቸው፣ ህወሓቶች እያደረጉት ያለውን የእብደት ስራ የትግራይ ህዝብ እንዲያቆም፣ የትግራይ ህዝብ ከምንም ነገር በላይ እዛ ማዶ ያሉት ብልጽግናዎች እና አብይ አህመድ የኦሮሞ ብልጽግናዎች ሳይሆን ለትግራይ ህዝብ የሚበጀውና የሚጠቅመው አጎራባች ወንድሙ የአማራ ማህበረሰብ እንደሆነ በቃ ትኩረት በመስጠት ለትግራይ ህዝብም ጥሪ ያቀረቡበት ሁኔታ ነው ያሉ። አድማጮቻችን፣ ተመልካቾቻችን፣ የትግራይ ፋኖዎች መግለጫ ለትግራይ ህዝብ ማስተላለፍ የምንፈልገው መልእክት ይላሉ። ለትግራይ ህዝብ ማስተላለፍ የምንፈልገው ስርዓት ይመጣል፣ ስርዓት ያልፋል ይላሉ። ስርዓት ይመጣል፣ ስርዓት ያልፋል። የህዝብ መስተጋብር ግን ቋሚና ዘላቂ ነው። ኢትዮጵያ ይልቁንም ደግሞ ሰሜኑ ክፍል በኢትዮጵያ ዳር ድንበር መጥበብና መስፋት ሂደት ውስጥ በርካታ ስርዓታትን ያሳለፈ፣ በእነዚህም የታሪክ ሂደቶች ጉልበተኞች ሲነሱ ሲወድቁ፣ ህዝቡ ግን ለጥንታዊቷና ለመካከለኛው አልፎም ለዘመናዊቷ ኢትዮጵያ የግዕዝ ስልጣኔን ያወረሰ፣ ሴማዊ የባህል ተዋጅ፣ የውጭ ወራሪ ጠላቶችን በአንድነት በመመከት አንድ ቤተሰብ ሆኖ ለሺህ ዘመናት በአብሮነት ዘልቋል ይላሉ። እነዚህ የጎንደር ፋኖች ነው የሚላሉ። የትግራይ ወገኖቻችን ከጎንደር ጋር አንድ ቤተሰብ ነን። ይሄ አንድ ቤተሰባችን ደግሞ አሁን የመጣ ሳይሆን ለሺህ ዓመታት አንድ ቤተሰብ ሆነን ኖረናል። በአንድነት ኖረናል። በአንድነት አገር አቅንተናል። በአንድነት ዘመናዊቱ ኢትዮጵያ የግዕዝ ስልጣኔን አምጥተናል ብለው ነው የወሎ ፋኖዎች ጥሪያቸውን፣ ወንድማማችነት ጥሪያቸውን ለትግራይ ህዝብ እያቀረቡ ያሉት። አብሮነታችን አደጋ ላይ ሊወድቅ ይሁን እንጂ ይላሉ። ይሁን እንጂ ወያኔ ወይም ትህነግ በፈጠረው ሐሳዊ ትርክት፣ መዋቅራዊ ጥቃቶች፣ የግዛትና የማንነት ጭፍለቃዎች የተነሳ አብሮነታችን አደጋ ላይ ሊወድቅ ችሏል በሚል ያለፉት 2፣ 3፣ 4 ዓመታት፣ ላለፉት 30 ዓመታት በትግራይና በጎንደር፣ በትግራይና በወሎ መካከል ያለው ችግር በህዝብና በህዝብ መካከል ከህዝብ የመነጨ ችግር ሳይሆን ስርዓቱ ከዘረጋው የትግራይ መሬት የአማራ መሬት፣ ትግራይ አማራ ከሚለው ከፋፋይና ዘረኛ ሰይጣናዊ ፖለቲካ ከዚህ ከዘር ፖለቲካው የተነሳ እንደሆነ፣ ይሄ ሁሉ አብሮነት በትግሬና በአማራ ማህበረሰብ መካከል ያለው አብሮነት ለአደጋ ሊወድቅ የቻለው በወያኔዎቹ የዘር ፖለቲካ እንደሆነ የጎንደር ፋኖች በመግለጫቸው አስታውቀዋል። በዚህም በታሪካችን ውስጥ ያልታየ የጋራ ጥፋት ለማስተናገድ ተገደናል ብለው ከዚህ ከዘር ፖለቲካው የተነሳ ነው እኛም እናንተም ትግሬ አማራ እየተባባልን ያለቅነው የሞትነው በሚል የጎንደር ፋኖዎች በመግለጫቸው ያስቀምጣሉ። ካለፈው ጉዳታችን በአብሮነት ራሳችንን ለማከም አንዳችን ለሌላችን መድኃኒት መሆን ሲገባን ወያኔ ወይም ትህነግ የአማራ ርስትና ማንነቶችን ዳግም ለመንጠቅ ከድርጅቱ ዕድሜ በታች የሆነ ሁለቱን ህዝብ በማፋጀት ስልጣኑን ለማስቀጠል ያለመ የደም ግብር የለመደ ግለሰብን አምኖ ለጦርነት ተነስተዋል። ህወሓት በአማራው ላይ ጦርነት ከፍቶብናል። አንዳችን ለሌላችን መድኃኒት ሆነን አንዳችን ሌላችንን እያነሳን በጋራ በቃ በዘር ምክንያት ተከፋፍለን ስንገዳደል የነበረውን ታሪካችንን አሻሽለን ቀይረን እንደገና ራሳችንን ለማከም እንደገና መነሳት ሲገባን ይሄ ቡድን መጀመሪያውኑ እኛንና እናንተን በዘርና ትግሬና አማራ እያለ ያገዳደለ ቡድን እንደገና ለዳግም እልቂት ለዳግም ደም መፋሰስ እኛን ሊዳርገን እነሆ ጦርነት ከፍቶብናል ይላል የጎንደር ፋኖች። እንደዛ ይላሉ። እንደ አማራ ፋኖ ጎንደር እዝ ወደ ዳግም ጦርነት ተመልሰን የምንገባ ከሆነ ሁኔታዎችን አባባሽ እንጂ ገልጋይ የለንም። ከዚህ በኋላ የምናደርገው ጦርነት የማያቋርጥ የመጠፋፋትና የከፋ እልቂት የሚታወጅበት መሆኑን አውቃችሁ ድርጅቱ የያዘው የጥፋት መንገድ እንዲታረም ትብብር ልትነፍጉት ይገባል ሲል የጎንደር ፋኖ ለትግራይ ህዝብ፣ ለትግራይ ወገኖች ጥሪውን ያቀርባል። ይሄ ቀላል ጉዳይ አይደለም። ይሄ የጦርነት ጉዳይ ነው። የህይወት ጉዳይ ነው። ይሄ ነገር በቶሎ ካልተቋጨ፣ በአማራውና በትግራይ ማህበረሰብ መካከል እርቅና ሰላም እንዲመጣ ካልተደረገ ወደ አስከፊ ደረጃ እንደሚሄድ ነው የጎንደር የገለጸው። ትናንት የተፈጠሩ በርካታ ስህተቶችን በጋራ እናርማለን በሚል የያዝነውን ብሩህ ተስፋ ከሚያጨልም ድርጊት እንዲቆጠብ በማድረግ የሁለቱን ህዝብ ምሁራን እንደ አንድ ቤተሰብ የሚታየውንና የአማራና የትግራይን ህዝብ ለእውነተኛ እርቅና አንድነት መንገዱን በጋራ እንድትጠርጉ ስንል ጥሪያችንን እናቀርባለን ሲል የጎንደር ፋኖዎች በዚህ ጉዳይ ላይ ያላቸውን ጥሪ አቅርበዋል። አድማጮቻችን፣ ተመልካቾቻችን፣ እንግዲህ በፋኖዎች ዘንድ እያየን ያለነው ጥንቃቄ የተሞላበት በተቻለ መጠን ያለውን ቀውስ አብይ አህመድ እንደሚፈልገው፣ አብይ አህመድ የሚፈልገው ምንድን ነው? በተለይ በጎንደር፣ በሸዋ፣ በወሎ፣ በሌሎቹ የአማራ አካባቢ ከፍተኛ እልቂት እየደረሰበት እየተሸነፈ ስለሆነ በሰሜኑም በኩል ውጊያ ተከፍቶ ህወሓቶች እንዲያግዙት ነው የሚፈልገው እና የትግራይን ህዝብ በቃ በትግራይ ህዝብ ህይወት፣ በትግራይ ወጣቶች ህይወት እንደገና ለስልጣኑ ሲል ቁማር እየቆመረ ነው። በፊትም ለስልጣኑ ሲል ነው የትግራይ ህዝብ ላይ ጦርነት ያወጀው። ህወሓቶችም ብልጽግናዎችም ለስልጣን ሲሉ ነው በትግራይ ህዝብ ላይ ይሄ ሁሉ ግፍና መከራ እንዲፈጠር ያደረጉት። አሁን ደግሞ ለስልጣናቸው ሲሉ፣ አድማጮቻችን፣ ተመልካቾቻችን፣ ለስልጣናቸው ሲሉ እንደገና ይሄ ማህበረሰብ በደም እንዲገዳደል፣ እንዲፋጅ፣ በዛ አካባቢ ጦርነት እንዲኖር እየሞከሩ ያለበት ሁኔታ ነው ያለው። ይሄ መቆም አለበት የሚል እምነት ነው ያለኝ እና የጎንደር ፋኖችም የወልቃይት የማንነት እነ ኮሎኔል ደመቀም እንደዚሁም የተለያዩ የጠለምትም የማንነት ያሉት እነ ምሬ ወዳጆም ይሄንን ነው እየተናገሩ ያሉት። አድማጮቻችን፣ ተመልካቾቻችን፣ እየተናገሩ ያሉት ይሄንን ነው። ጦርነቱ ምን መሆን አለበት? ጦርነቱ በአስቸኳይ መቆም አለበት እና ወያኔዎቹ ከራያ መውጣት አለባቸው። ስለዚህ የትግራይና የአማራ ማህበረሰብ ችግር ይፈታል። ሁሉንም አሸናፊ ባደረገ መልኩ ይፈታል። ይሄ ሁሉ ችግር እኮ የመጣው የትግራይ መሬት የአማራ መሬት ከሚል ነው አድማጮቻችን፣ ተመልካቾቻችን። እና ይሄ የትግራይ መሬት የአማራ መሬት የሚለው ደግሞ ወያኔዎቹ ራሳቸው እዛ ደደቢት ሆነው የጻፉት የዘር ፖለቲካ ነው፣ የዘር አወቃቀር ነው። የዘር አወቃቀር ከተቀየረ፣ የዘር ፖለቲካ ከተቀየረ፣ ይሄ አሁን ያለው የኮተት ፕሮፌሰር ላሬቦ ኮተት ያሉት ህገ መንግስት ከተቀየረ የትግራይ መሬት የአማራ መሬት የሚባል ነገር ስለማይኖር ይሄ የዘር ክልል ይፈርሳል። ለአስተዳደር አመቺ የሆኑ አስተዳደሮች ይመቻሉ። ህዝቡ በወደደው በፈለገ መንገድ ይኖራል። ትግሬ፣ አማራ ይሁን ዘሩ ሃይማኖቱ ሳይባል ሁሉም የኢትዮጵያ ምድር የሁሉም ነው በሚል፣ ሁሉም የኢትዮጵያ ምድር የትግሬ ነው፣ ሁሉም የኢትዮጵያ ምድር የአማራ ነው፣ ሁሉም የኢትዮጵያ ምድር የኦሮሞ ነው በሚል መሬታችን ይሄ የእናንተ መሬት አይደለም፣ ይሄ የእናንተ መሬት ነው የሚለው ነገር ቀርቶ በፍቅር በሰለጠነ ሁኔታ ሀገራችንን በጋራ በፍቅር እናሳድጋለን። እና ያንን በማድረግ ሁሉንም አሸናፊ የሆነ መፍትሄ አድማጮቻችን፣ ተመልካቾቻችን ማግኘት ይቻላል፣ መፈለግ ይቻላል። ነገር ግን በጉልበት ከህወሓት ከብልጽግና ጋር ተመሳጥሮ የሚደረግ ነገር ግን አዋጭ አይደለም። ስለዚህ አሁንም በዚህ አጋጣሚ እኔ ግርማ ካሳ የትግራይ ህዝብ ለትግራይ ህዝብ፣ ለትግራይ ወገኖች ለማሳሰብ የምፈልገው ይሄ ነገር de-escalate ማድረግ አለበት። ይሄ ነገር መርገብ አለበት። ስለዚህ በአስቸኳይ በአስቸኳይ ጽንፈኞች፣ መቀሌ ያሉ የህወሓት ጽንፈኞች ከዚህ ከድርጊታቸው ተቆጥበው ከራያ በአስቸኳይ እንዲወጡ፣ ከዛ በኋላ ቀጥታ አብይ አህመድን ትተው፣ አብይ አህመድ ለምን አማራውና ትግሬ እንዲዋጋ ነው የሚፈልገው። አብይ አህመድን ትተው በውጭ ሀገር የተጀመሩ አንዳንድ ጥሩ መልካም ስራዎች እንዲቀጥሉ በማድረግ፣ የትግራይ ማህበረሰብ እና የአማራ ማህበረሰብ ልሂቃን እንዲነጋገሩ በማድረግ በሰሜኑ አካባቢ አስተማማኝ የሆነ ሰላም እንዲመጣ ማድረግ አለባቸው የሚል እምነት ነው ያለኝ። አድማጮቻችን፣ ተመልካቾቻችን፣ እዚህ ጋር የምታዩዋቸው እነዚህ ሁሉ ወደ ትግራይ የሚያስገቡና የሚያስወጡ መንገዶች ናቸው። ከነዚህ ውስጥ ከ14 መንገዶች አራቱ ወደ ኤርትራ፣ ወደ ዘጠኙ ወደ አማራ ክልል፣ አንዱ ወደ አፋር የሚወስዱ መንገዶች ናቸው። ከነዚህ ውስጥ ከ14 መንገዶች 13ቱ ወደ ኤርትራና ወደ አማራ ክልል የሚወስዱ ጥቅም ላይ አይደለም ያሉት። ስለዚህ የደቡብ አፍሪካ ስምምነት ከተባለ at least መንገዶች ሁሉ ተከፍተው ሌሎች ወደ ትግራይ፣ ከትግራይ ደግሞ ወደ ሌሎች አካባቢ እንዲሄዱ፣ እንዲወጡ፣ እንዲገቡ፣ የ economic activity እንዲኖር መደረግ ነበር። ነገር ግን ይሄ የደቡብ አፍሪካ ስምምነት ያንን ማድረግ አልቻለም። ለምን? መቀሌ ያሉት ሰዎች ከኤርትራም ጋር ከተቀረው የአማራው ማህበረሰብ ጋር ሰላምና እርቅ ለመመስረት የሚሰሩ አይደለም። ከአብይ ጋራ የሚደረግ ሰላም ተመልከቱት። በትግራይ ያሉ ከ14 መንገዶች 13ቱን መክፈት አልቻለም። ያችሁ መክፈት አልቻለም። ከአብይ ጋር የተደረገ የደቡብ አፍሪካ ስምምነት ለትግራይ ህዝብ መፍትሄ አላመጣም። ለትግራይ ህዝብ መፍትሄ የሚያመጣው ይሄ የደቡብ አፍሪካ ስምምነቱን ለጊዜው ትተው፣ ለትግራይ ህዝብ መፍትሄ የሚያመጣው አራት ኪሎን ትተው ከአማራ ማህበረሰብ ከነ ኮሎኔል ደመቀ ጋራ ከኤርትራውያኖች ጋር ቁጭ ብሎ መነጋገር ያስፈልጋል። የትግራይ ህዝብ ሰላም የሚያገኘው ከአጎራባች ማህበረሰብ ጋር በሰላም በፍቅር መኖር ሲችል ብቻ ነው። እንግዲህ አድማጮቻችን፣ ተመልካቾቻችን፣ ለዛሬ ያዘጋጀው ዝግጅት ይህን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።